የዒባዳ ለዛና ጥፍጥና ሸኽ መሐመድ ሐሰን አደደሁ። ውድ አድማጭ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
إن هذا المقام من مقامات العبادة يستشعره الإنسان عندما يعفر وجهه لله تعالى في سجوده وينحني أمامه في ركوعه، فيستشعر مهابة الله وجلاله وكبرياءه وعظمته، ويستشعر كذلك أنه هو قد اختير من بين هذه الخلائق لأن يكون من عباد الله، فيرى الذين أمامه والذين خلفه والذين عن يمينه والذين عن شماله من المعرضين الذين لم يذوقوا طعم الإيمان ولم يصل إلى بشاشة قلوبهم.
የዒባዳን ለዛና ጥፍጥና እናገኝ ዘንድ ይህን ውብ ዳዕዋ ተርጉመን አቅርበንላችኋል። እስኪ ልብ ብላችሁ ተከታተሉት።
فمن
ይህ ክፍል ወይም ሶላት ከዒባዳ ክፍል ሁሉ አንድ ሰው ግንባሩን ከመሬት በማላተም ሱጁድ በማድረግ ለጌታው የሚተናነስበትና የሚዋረድበት የዒባዳ ክፍል ነው። በጌታው ፊት ለፊት ወገቡን ሰበር ዝቅ አድርጎ በማጎብደድ ሩኩ የሚያደርግበት፣ የአላህን ኃያልነትና የበላይነት ላዕላይነት በጥልቀት ውስጡን እንዲሰማው የሚያደርግበት የዒባዳ አይነት ነው። እንዲሁም ሰጋጁ ከበርካታ ፍጡራን ውስጥ የአላህ ባሪያ እንዲሆን መታጨቱንና መመረጡን ያስተነትንበታል። ከፊት ለፊቱ፣ ከበስተኋላው፣ ከበስተቀኙና ከበስተግራው ያሉ በርካታ ሰዎች ለዚህ አምልኮ ጀርባቸውን የሰጡና የኢማንን ጥፍጥና ያላጣጣሙ እንደሆነ ይመለከታል። እናም ኢማን ቀልባቸው ውስጥ ያልተመቻቸ፣ ከፊላቸውም እስከናካቴው በአላህ በመካዱ፣ ከፊሎቹም በሚፈጽሙት ወንጀል፣ ከፊሎቹም በዝንጉነታቸው፣ ከፊሎቹ በመሐይምነት ወይም ባለማወቅ፣ ከፊሉም በበሽታ ምክንያት ይህን ታላቅ ዕድል እንዳላገኙ ልታውቅ ይገባል። እነሆ አንተ ግን አላህ ፈቅዶና መርጦ ለእርሱ ራስህን ዝቅ አድርገህ ተዋርደህ እንድትሰግድለት አድሎሃል። ይህን ልዩ መታደል አልጄሪያዊው ታላቅ ዓሊም ኢማም አብዱልሐቅ ኢሽቢሊ በሚከተለው መልኩ ይገልጸዋል። ባሮቹ እርሱን እንዲታዘዙት ለፈቀደው አምላክ ምስጋና ይገባው። እነሆ በእርሱ ፊት ዝቅ ብለው በግንባራቸው ይደፋሉ። እነርሱ ለእርሱ ልቅና ይተናነሳሉ። እርሱም በእነርሱ ላይ በሩን አይዘጋም፣ መጋረጃውን አይመልስምም፣ ባንዲራውን አያወርድም ይላሉ። ሰዎች በዚህ ኢባዳ የኢማንን ጣዕም ይቀምሳሉ። ለዚህ አንድ ምሳሌ ልንገራችሁ። በአንድ አጋጣሚ በእንግሊዝ አገር አዲስ የሰለሙ ሰዎች ከሆኑ አንዲት እህት ጋራ ተዋውቄ ነበረ። እኔም የምሰጠው በነበረው ኮርስ ላይ ተሳታፊ ነበረች። እናም በሚገርም ሁኔታ ሁል ቀን lecture ስሰጥ የእስላምን ውበት በእርሷ ላይ አስተውላለሁ። እኔንም በጣም እጅግ በጣም የማረከኝ የዚች ዲን እሴት ሶላት የአፈጻጸም ሁኔታ ነው። በእውነቱ በሶላት ውስጥ በእጽም በመጠጥም በየትኛውም የዱንያ መርጊያ መፈንጠዣ ነገራት ውስጥ የሌለ የሆነ እርካታና ደስታ አገኛለሁ። አላህ ፊት ሱጁድ ሳደርግ ከዝቅተኝነት ወደ በላይነት የመላቅ ስሜት ይሰማኛል አለች። ተመልከቱ። እንደሚታወቀው አንድ ሰው ሱጁድ ሲያደርግ የሰውነቱ ጠርፎችን ወይም ጫፎችን በሙሉ ከመሬት ጋር ያላትማል ወይም ያገናኛል። የላዩን ወደ ታች የታቹን ወደ ላይ ያቀርባል። ከምንጊዜውም የበለጠ አንድ ባሪያ ለጌታው ቅርብ የሚሆነው በሱጁድ ውስጥ ነው። ይህን የአምልኮ ለዛና ጥፍጥና መቅመስ የቻሉ ሰዎች ህመም ወይም ጭንቀት ሲሰማቸው ወይም ድህነት ሲገጥማቸው በዚህ አምልኮ ይጽናናሉ፣ ይበረታታሉ። ምክንያቱም የዚህ ዓለም አስተናባሪ እርሱ እጅግ በጣም ርኅሩህና አዛኝ መሆኑን እንዲሁም የእርሱ እዝነትና ርኅራሄ ለደካሞች፣ ለበሽተኞችና ለችግረኞች የበለጠ የተገባ እንደሆነ ያውቃሉ። እነኚህን በጠቅላላ በስስታምነቱና በራስ ወዳድነቱ የሚታወቀው የሰው ልጅ ራሱ ያዝንላቸዋል፣ ይራራላቸዋል። ታዲያ እንዴት የአዛኞች ሁሉ አዛኝ ቸሩ ጌታ ያዝንላቸውም አይራራላቸውም የሚል እርግጠኝነት ስለሚሰማቸው ከአላህ ጋር የሚኖራቸው ግንኙነት በሚገርም ሁኔታ ይጠነክራል። አላህ ሱብሓነሁ ወተዓላ ሶላታቸውን አስተካክለው ከሚሰግዱ በሶላታቸውም እርካታን ከሚያገኙ ባሮቹ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።